እና ሜሪ ተገናኙ ትላላችሁ ቤተሰቦች። እንዴ ታምር ነው የዛሬ ደግሞ። ግን ስሟን እርግጠኛ አይደለሁም። ስሟን ስለጠራው የሰምተሻል እንዳትሉኝ፣ ግን እርግጠኛ አይደለሁም። ከሁለቱ ወይ ሮዛ ወይ ሜሪ፣ ከዚህ ውጭ አንዱን ይዣለሁ፣ እርግጠኛ አይደለሁም። ስለዚህ ደስ ብሎኛል። ከስንት ወር በኋላ ነው የተገናኙ? ከ3 ወር በኋላ ተገናኙ ኤፍሬም እና ሜሪ ማለት ነው። በጣም ደስ ይላል። Wow ኢሊሊሊሊሊሊል ብያለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው። እሺ የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። ዛሬ ደግሞ ኤፍሬምና ሜሪን ጠብቁ፣ የበአበደ ቪዲዮ ጠብቁ ማለት ነው። እንደ የሆነ ጊዜ ትዝ ካላችሁ እንደ ቁጥሯን በስህተት ተለዋውጣን ጠፍቶብኝ ነበረ። እስቲ ይህችን ልጅ የምታውቁ ከሆነ ተባበሩኝ፣ ቁጥሯን ኬትም ኬትም ፈላልጉልኝ አምጡልኝ ስል ነበረ። ዛሬ ደግሞ ከ3 ወር በኋላ ሲገናኙ በጣም ደስ ብሎኛል። ታምር እኮ ነው የእግዚአብሔር ስራ ታምር። የምር ደስ ይላል። እንኳን ተገናኛችሁ፣ ዋናውን ነገር እንኳን ታሳካላችሁ። ደስ ይላል። እንግዲህ ኤፍሬም አዲስ አበባ ነው የተገናኙ። ስለዚህ ሩታም አዲስ አበባ ናት፣ አብርሃም አዲስ አበባ ነው። ስለዚህ አዲስ አበባ ነው የተገናኙ ማለት ነው። Wow ደስ ይላል። እግዚአብሔር አምላክ ፍቅራችሁን ይጨምርላችሁ። ደስ ይላል። የእውነት ያድርግላችሁ ነው የምለው። ምን ይባላል ቤተሰብ፣ በጣም ደስ ብሎኛል የእውነት። ዛሬ ደግሞ ጠብቆ በአዲስ ቪዲዮ ያበደ ቪዲዮ እንጠብቃለን በጉጉት ማለት ነው። እንኳን ተገናኛችሁ። ዋናው እናንተ መገናኘት ነው። እንዴት ነው እናንተ የጋሼ ልጆች ዘንድሮ? እዚህ ጋር ሀይሚ ፍቅረኛ ይዛለች፣ እዚህ ጋር ኤፍሬምም አዲስ ፍቅረኛ ይዞ መጥቷል። እንግዲህ እንዴት ነው ነገሩ እናንተ? እስኪ በ like አሳዩን ብቻ በዚህ ቪዲዮ ማለት ነው። እና ደስ ስላለኝ ነው ካች ብዬ መጣው ማለት ነው። ዛሬ ደግሞ በጉጉት ጠብቁ ማለት ነው።